ኢትዮጲስ በአሲና አካዳሚ ተገኝታ ነበር። በዚያም የተለያዩ ዝግጅቶችን ለጓደኞቹ አቅርባ ነበር። የ fashion show ውድድር፣ አዝናኝ አስተማሪ የሆኑ ዝግጅቶችን አቅርባለች። ዝርዝሩን አንድነት ታቀርብልናል።
አመሰግናለሁ ጀቱ። ኢትዮጲስ በአሲና ትምህርት ቤት ተገኝታ ነበረ። የ modeling ውድድር ቀርቧል። እንዲህ ፈሊጣዊ አነጋገር ያቀረቡ ልጆች አሉ።
ጀቱ በራሪው የአሲና ቆይታችን እንደቀጠለ ነው። የሚያቀርብልህ ቆንጆ ፈሊጣዊ አነጋገር አለ።
የቆጡን አውርድ ብላ የብብቷን ጣለች። ሲሮጡ የታጠቁት ሲሮጡ ይፈታሉ። ፍየል ከምትረሳው ቀጣ ብላ በጠሷ። መብላቷን ሳታውቅ እጇን ታጠበች። የነ ቶሎ ቶሎ ቤት ግድግዳው ሰንበሌጥ። ምትበላው የላት የምትከናነበው አማራት።
በአሲና አካዳሚም ስለ አድዋ የሚዘክር ድንቅ ተውኔት ቀርቧል። እንከታተል።
ከፈለክ የዛሬ ሳምንት ማድረግ ትችላለህ። የኔን የጣይቱ ሴትነትና ያንተን ወንድነት የምንለየው እዚህ እንዳሻ የተፈራገጥክበት የሚኒሊክ እልፍኝ ላይ ሳይሆን እዛ ጦር ሜዳ ላይ ነው አለን። ሂድ ሂድ፣ መንገዱን ጨርቅ ያርግልህ።
የእናትሽ ልጅ አንቺ ኢትዮጵያ አጫጭሰውና እርጥቡን ከደረ፣ አጫጭሰውና እርጥቡን ከደረ፣ እዚያው ጭሶ ጭሶ እዚያው ነዶ ይለቅ።
ስሜ ራሄል ስዩም ይባላል። የአሲና ቅድመ አንደኛ ደረጃ ትምህርት ቤት ዋና ርዕሰ መምህርት ነኝ። ሁልጊዜ ኢትዮጲስ ምን ትላለች ሲባል አንብቡ ነው የምትለው። በጣም በናፍቆት በጣም በጉጉት ሲመለከቱና ሲከታተሉ ቆይተዋል። በጣም ደስተኛ ነበሩ። እኛም ደግሞ እጅግ በጣም ደስተኛ ነን። በነበረ ቆይታ እጅግ በጣም ደስ ብሎናል።
ለዛሬ ያስኳቸው ዜናዎች እነዚህን ይመስሉ ነበር። ዜናዎችን ያቀረብኩላችሁ ጀቱ በራሪው ነበርኩኝ። እስከ ሳምንት